የምንገኝበት 21ኛው ክፍለ ዘመን አንድ ሀገር ነገር ዓለሙን ሁሉ ጥሎ ለብቻው እየቆዘመ ሊኖር አይችልም። ዘመኑ የሉላዊነት በመሆኑም እንኳንስ በአቅራቢያችን ካሉት የቀጠናው ሀገራት ቀርቶ እጅግ በራቀ ሁኔታ ውስጥ ከሚገኙ ሕዝቦችና ሀገሮች ጋርም ቢሆን መቀራረብና አብሮ መስራት ይጠይቃል። በአፍሪካ ቀንድ ያሉት ጎረቤቶቻችን የተረጋጉና በኢኮኖሚ ትስስር አብረውን የሚሰሩ አጋሮቻችን ካልሆኑ የጠላት መሳሪያ ሊሆኑ እንደሚችሉ ሁሌም ማሰብ ይገባናል። በዚህ ዓለም እንደ አንድ መንደር በምትቆጠርበት ዘመን ውስጥ የተለያዩ ሀገራት ባለሀብቶች አህጉሮችን አቋርጠው ለኢንቨስትመንት ስራ ወደ ቀጠናው ሀገራት የሚመጡት በዲፕሎማሲያዊ ቁርኝት ምክንያት ነው። ከዚህ አኳያ ሩቅ አሳቢ ቅርብ አዳሪ የሚለው ሀገራዊ አባባል አይሰራም። ይልቁንም ጠቃሚው ነገር ሩቅ አስቦ ለጋራ ተጠቃሚነት ሩቅ ማደርን እንደ መርህ መከተል ነው። የአንዲት ሀገር ሕልውና በአስተማማኝ ሁኔታ ሊከበር የሚችለው የሀገሪቱ ኢኮኖሚ ለዜጎች የስራ ዕድል፣ የኑሮ ዋስትናና የተደላደለ ሕይወት ሲፈጥር፣ በፖለቲካው መስክም ዜጎች እኩል ሆነው ነጻነታቸውና መብታቸው ሲከበርና በሕግ የበላይነት ስር መተዳደር ሲችሉ፣ የሀገሪቱ ዲፕሎማሲ ለሀገሪቱ ተፈላጊና ተደማጭነት ሲያመጣላት በአህጉርና በዓለም አቀፍ ደረጃ ተጽዕኖ መፍጠር ስትችልም ነው። አሁን እኛ የሚያስፈልገን ድጋፍ ለማግኘት መጣር፣ ብልህነት፣ ተቃራኒ አስተሳሰብ የያዙትን ማለዘብ፣ የኢትዮጵያ ወዳጅ የሆኑትን ደግሞ አቋማቸው ይበልጥ እንዲጠናከር ግፊት ስናደርግ ብቻ ነው። አንድ ሀገር በዲፕሎማሲያዊ የቁርኝት ድር ለጋራ ተጠቃሚነት ሩቅ ለማደር ከሻተ እዚሁ ከሀገራት ጋር በዲፕሎማሲው መስክ ለመተሳሰር አይገደውም። ሆኖም ትስስሩ ጥንቃቄ የተሞላበትና የቀዳሚነት ሚና ሊኖረው ይገባል። አንድ ጉዳይ ከተፈጸመ በኋላ ሁኔታውን ለመቀልበስ የሚደረግ የአባሮሽ አይነት ክትትል የትም የሚያደርስ አይሆንም። እናም አንድ ነገር ከመፈጸሙ አስቀድሞ በማቀድና በመረጃ ላይ ተመስርቶ ሩቅ በማሰብ የዲፕሎማሲያዊን ትስስር ይበልጥ ማጥበቅ ያስፈልጋል። ለዚህ ደግሞ የማስፈጸምና የመፈጸም አቅሞችን ማጎልበት ይገባል። እርግጥ ይህን አቅም ለመገንባት መሰረቱ የሰው ሀብት ነው። መፈጸምና ማስፈጸም የሚችል የሰው ኃይል በዲፕሎማሲው ዓለም የሚጠይቀውን ግብዓት ማግኘት የግድ ይለዋል። በዲፕሎማሲ እውቀትና ክህሎት የተካኑ የሰው ሀብት የሌሏት ሀገር ትስስሯን በሚገባ መንገድ ልትወጣ አትችልም። ስለዚህ ሁለንተናዊ አቅም ያላቸውን ዲፕሎማቶችን ማፍራት ይኖርባታል። በዓለም ደረጃ የሀገራችን ክብርና ዝና የሚያጎሉ፣ የኢትዮጵያን ፍላጎቶች በአግባቡ የሚገልጹ ዲፕሎማቶች ቢኖሩን እንኳ ልንጠቀምባቸው አለመቻላችን ሌላው ግድፈታችን ነው። በአገር ጉዳይ ሁሉም ዲፕሎማት ሆኖ እንዲሰራ በማድረጉ ረገድም ብዙ የሚቀረን መሆኑን መዘንጋት የለብንም። የኢትዮጵያውያን ሕልውናን ከማስጠበቅና የኢትዮጵያን ብሔራዊ ጥቅሞች ለማራመድ በተለያዩ መስኮች ስለ ኢትዮጵያ አዎንታዊ ትርክት መፍጠር፣ ትርክቶቹን በተከታታይና በሰፊው እንዲሰራጩ መስራት፣ ከወዳጅ አገሮች ጋር ዘላቂነት ያለው ስትራቴጂካዊ ትስስርና በጋራ ጥቅም ላይ የተመሰረተ ጥምረት እንዲፈጠር ማስቻል፣ ደጋፊ የዓለም አቀፍ ትስስር እንዲኖር ማገዝ፣ ከሌሎች ሀገሮች ትምህርትና ምርምር ተቋማት ጋር የምክክር መድረኮችን ማመቻቸት፣ ተጽዕኖ ፈጣሪ ግለሰቦችና ተቋማት እንዲሁም ከትልልቅ የውጭ ሚዲያዎች ጋር ጠንካራ ግንኙነት መመስረትና በጋራ መስራት፣ በአጭር፣ በመካከለኛና በረዥም ጊዜ ምን መደረግ እንዳለበት የሚገልጽ የዲፕሎማሲ እቅድ መንደፍ፣ ለዚህም በቂ በጀትና ስራውንም ሴራውንም የሚያውቅ ባለሙያ አስፈላጊ መሆኑን በጽኑ ማመን፣ የህዝብ ለህዝብ ዲፕሎማሲ ቡድንን አቅም ለማጎልበት የሚያግዝ የአቅም ግንባታ መርሃ ግብር ስልት ቀይሶ ያለማሰለስ ተግባራዊ ሊደረግ የሚችልበትን ሁኔታ ማመቻቸት፣ አሰራርን መቀየር ቀዳሚ ተግባር ሊሆን ይገባል። ዜጎች ከታች ጀምሮ የሚያውቁበት የትምህርት ስርዓት መዘርጋት፣ ሁላችንም በጋራ ጉዳዮቻችን አንድ አይነት ቋንቋ እንናገር ዘንድ ትውልዱ ላይም አብዝቶ መስራትና አገሩን በአግባቡ የሚገልጽ ዜጋ ማፍራት ያስፈልጋል። ይህ የሚሆነው ደግሞ በዲፕሎማሲው መስክ ጠንካራ ባለሙያዎች እንዲወጡ ከታች ጀምሮ መስራት ሲቻል ነው። የብሔራዊ ጸጥታና ደህንነት ጉዳይ የእያንዳንዱ አገር ተቀዳሚ ጉዳይ ሲሆን ከዚህ በስተጀርባ ያለውና ከለላ የሚያስፈልገው ሉዓላዊነት ነው። በዓለም ላይ ለብሔራዊ ደህንነት ትልቅ ትኩረት የሚሰጠው የህልውና ጉዳይ በመሆኑ ነው። አንድ አገርና ሕዝብ ሉዓላዊነታቸው የሚከበረው ብሔራዊ ደህንነታቸው አስተማማኝ ሲሆን ብቻ ነው። ይህ ብሔራዊ ደህንነት አስተማማኝ ሊሆን የሚችለው ጠንካራ ኢኮኖሚ፣ ዲፕሎማሲ፣ ፖለቲካና የማይበገር አቅም ሲኖር ነው። ብሔራዊ ደህንነት በሰው ኃይል፣ በኢኮኖሚ እድገትና ብቃት፣ በተራቀቀ ቴክኖሎጂ፣ በጽኑ መሰረት ላይ በተገነባ ኢንዱስትሪ፣ በአስተማማኝ የተፈጥሮ ሀብትና በገዘፈ ወታደራዊ ኃይል ውህድ የሚከበር ነው። የአገራችንን ክንድ እናፈርጥም። በአገር ጉዳይ ሁላችንም አንድ መሆን ያለብን ልዩነታችንን ወደ ኋላ ትተን ነው። በአፍሪካ ቀንድ ውስጥ ያሉት ጎረቤቶቻችን የተረጋጉና በኢኮኖሚ ትስስር አብሮን የሚሰሩ አጋሮቻችን ካልሆኑ የጠላት መሳሪያ ሊሆኑ እንደሚችሉ ሁሌም ማሰብ ይገባናል ሲል አሃዱ አቋሙን ይገልጻል። መካድ የማይቻለው ነገር ኢትዮጵያ የፖለቲካ ውጣ ውረድ፣ ኢኮኖሚያዊ ጫና ውስጥ እንዳለችና በዓለም አቀፍ ግንኙነቷ ላይ ውጫዊ ጫና እያደረባት መሆኑን ነው። የከረረ ብሔርተኝነት መነሳት፣ የጦርነትና የግጭት መንስኤዎች፣ የውጭ ጣልቃ ገብነቶች፣ የዲሞክራሲ፣ የሰላምና የእድገት ጥማት በሀገራችን ዘመናዊ ታሪክ ውስጥ ስር የሰደዱ ናቸው። ሀገራችን በአፍሪካ ውስጥ ያላት ጂኦ ስትራቴጂያዊ ሚና፣ ማህበረሰባዊ ጥንካሬ፣ ራሷን የማረምና ሽግግር ውስጥ መሆኗን፣ ታሪካዊ ሀብት፣ ሰፊ የኢኮኖሚ አቅም፣ የህዝብ ስብጥር፣ ታሪካዊ የሀገረ መንግስቱ ጥንካሬ፣ በቀላሉ ሊመለስ የሚችል የዲፕሎማሲ ስራ የሀገሪቱን የወደፊት ጂኦፖለቲካ ይወስናል። የተራዘመ የሰላም እጦትና ግጭት ከግዙፍ የኢኮኖሚ ቀውስ ጋር ተዳምሮ ለኢትዮጵያ እንደ ሀገር ህልውና ያለውን ብሔራዊ ደህንነት ይፈታተናል። ስለዚህ በተለያዩ አካባቢዎች ያለውን የፖለቲካና የጸጥታ ችግር ለመፍታት ሁሉን አቀፍ ፖለቲካዊ ድርድር ማድረጉ በኢትዮጵያ ዘላቂ ሰላምና መረጋጋት ለማምጣት መሰረታዊ ቅድመ ሁኔታ ነው። በኢትዮጵያ ላይ ትልቁና አደገኛው ስጋት ከውስጥ የሚመነጨው የሰላም እጦት፣ ድህነትና ጠንካራ የዲሞክራሲ ተቋማት በሚፈለገው መጠን አለመኖርና የሕግ የበላይነት ችግር መኖሩ ነው። የራሳችንን ቤት ካላስተካከልን በአገር ውስጥም በውጭም የችግርና የግጭት ዑደቶችን መጋፈጥ እንቀጥላለን። ዘላቂ ሰላም፣ ልማትና ዲሞክራሲን ለማምጣት ሀገራችን እንደ መድብለ ብሔር ዲሞክራሲያዊና ፌዴራላዊ ሪፐብሊክ ህልውና ጂኦፖለቲካዊ አስፈላጊነት ነው። የትኛውም የዲፕሎማሲ፣ የጂኦፖለቲካና የግዛት ጥበብ በኢትዮጵያ የተረጋጋ የፖለቲካ ስርዓትን የማረጋገጥ ትልቁን ሚና በቁም ነገር በመውሰድ መጀመር አለበት። የሀገራችን ዘመናዊ ታሪክ ከጀመረበት ጊዜ አንስቶ የውስጥ ፖለቲካ እድገትና ጂኦፖለቲካ ከባቢን በመቅረጽ ረገድ የምዕራቡ ዓለም ግንባር ቀደም ተዋናይ ነው። ሆኖም ያሳለፍነው ጦርነት፣ ከፍተኛ የግፊት ዘመቻዎች፣ የኢኮኖሚ ማዕቀብ መጣልና ከምዕራቡ ዓለም ጋር ያለ ግንኙነት እንዲሻክር አድርጓል። ከምዕራቡ ዓለም ጋር ስትራቴጂያዊ ዳግም ግንኙነትን መቀጠል ለሀገራችን የውጭ ጉዳይ ፖሊሲ ጠቃሚ ምሰሶ መሆን አለበት። መከፋፈልን፣ ግጭትን፣ መበታተንን የሚያበረታታ የትኛውም አካሄድ ኢትዮጵያን ጨምሮ ለሰላም፣ ደህንነትና ልማት የሚበጅ አይደለም። የአንድ የዓለም ልዕለ ሀያል የበላይነት ወይም ያልተገራ የልዕለ ሀያላን ውድድር ሀገራችን አያስፈልጋትም። ስለዚህም የብዙሃን ዋልታ ዓለም ስርዓትን ጥቅሞችና አንደምታዎች ከአፍሪካ አንጻር መመርመር በመሠረታዊ የኢኮኖሚ ልማት፣ በአየር ንብረት ለውጥ፣ በቴክኖሎጂ እድገት፣ በዲፕሎማሲያዊ ግንኙነቶችና በሌሎች በርካታ ጠቃሚ ዘርፎች ላይ ወሳኝ ነው። የትኛውንም ወገን ሳትመርጥ የመሠረተ ልማት ክፍተቷን ለመሙላት፣ የኢኮኖሚ ልማት ለማምጣትና የተሻለ የአስተዳደር ስርዓትን ለማረጋገጥ ሁሉንም አማራጮች በጥንቃቄ መጠቀምና መመርመር አለባት። የዘመኑን ጂኦፖለቲካዊ ውዥንብርና እድሎች ለማለፍ በሁሉም መልኩ ቅርጾችና ተለዋዋጭነት የተጋረጡብንን ተስፋዎች፣ አቅሞችና አደጋዎች በጥልቀት መመርመር አለብን። አሁን ያለው ችግር እንዳለ ሆኖ ወጣቱ ትውልድ መጪውን ጊዜ በተስፋ፣ በፈቃድና በአጋጣሚ እንዲያይ ከተስፋ መቁረጥ በዘለለ ድፍረት የተሞላበት ጥረት ማድረግ አለበት ሲል አሃዱ አጽንኦት ይሰጠው ይላል።